የዝውውር ጉዳዮችን ነው በስፋት የምናነሳው። ከእነርሱ መካከል በዚህ የዝውውር መስኮት ምናልባት በቅርብ ዓመታት በዚህ መጠን በንቃትና በብርታት ሲሳተፍ ያልተመለከትነው ሊቨርፑል ሌላ ተጫዋች ለማስፈረም ትላንትና እጅግ ስለመቃረቡ ተነግሯል። የማጥቃት ክፍሉን ጥራት የሚጨምር አይነት ተጫዋች ነው። ኡጎ ኤኪቲኬን ለማስፈረም መስማማቱ ተነግሯል። ማንቸስተር ዩናይትድ ለብራያን ምቡዌሞ የመጨረሻ ያለውን የዝውውር ጥያቄ እንደዚሁ ማቅረቡ ተነግሯል። ከዚህ በኋላ የብሬንፈርድ ምላሽ ብቻ ነው የሚጠበቀው። እነዚህና ሌሎችንም ጉዳዮች እናነሳለን። ባርሰሎና ወደ ካምፕ ኑ የሚመለስበትን ጊዜ በድጋሚ ያራዝሙታል። ስቴዲየሙ ይደርሳል ተብሎ በታሰበበት ቀን እንደማይደርስ እንደዚሁ ታውቋልና ሌሎች አማራጮችን እንደሚወስድ ነው እየተነገረ የሚገኘው። ከዛ ውጭ የቀጣዩን ውድድር ዘመን፣ የአዲሱን ውድድር ዘመን፣ በአዲሱ ውድድር ዘመን የሊግ ከሚያደርጋቸው የሊግ ወይም የላሊጋ ጨዋታዎች መካከል አንዱን አሜሪካ ላይ ሊያደርግ የሚችልበት እድል እየሰፋ መጥቷል። ለምን እና እንዴት የሚለውንም ነገር እንደዚሁ እናነሳለን። የተለያዩ የዝውውር ጉዳዮች፣ በተለይ ትልልቅ የሚባሉ የዝውውር ጉዳዮች ትናንትና ምሽቱ እንደዚሁ ሲሰሙ ነበር። ሊቨርፑል በዚህኛው የዝውውር መስኮት በተለይ ከእንግሊዝ ክለቦች በንቃት በመሳተፍ እንደው ሊፎካከረው ከቻለ አርሰናል ወይም ከሊቨርፑል ጋር ሊጠቀስ ከቻለ አርሰናል ነው ሊጠቀስ የሚችለው። በተለይ ደግሞ የሚፈጸማቸው ዝውውሮች ጥራታቸው እጅግ በጣም ከፍ ያሉ ናቸው እና ደግሞ የቡድን ውጤት ላይ ቀጥተኛ ተጽዕኖ ሊያመጡ እንደሚችሉ፣ ይሄ በጎ ተጽዕኖ ሊያመጡ እንደሚችሉ almost ይሄ ለእርግጠኝነት በቀረበ መጠን ልትናገርላቸው የምትችላቸው አይነት ዝውውሮችን ነው እየፈጸመ የሚገኘው። አሁንም ሌላ የማጥቃት ክፍሉን ከፍ የሚያደርግ አይነት ዝውውርን ለመፈጸም ነው ከስምምነት ላይ ደረሰው። ኡጎ ኤኪቲኬን ከአይንትራክት ፍራንክፈርት ለማስፈረም ነው የአሰልጣኝ አርኔ ስሎት ቡድን ከስምምነት ላይ የደረሰው። የ23 ዓመቱን ፈረንሳይ አጥቂ ለማስፈረም 69.2 ሚሊዮን ፓውንድ ወይም 80 ሚሊዮን ዩሮ አካባቢ የሚሆን የዝውውር ጥያቄ ነው ለጀርመኑ ክለብ ያቀረበው። የግል ጥቅማ ጥቅም ጉዳይ ችግር አይሆንም፣ ምክንያቱም አስቀድሞ ሁለቱ አካላት ማለትም የተጫዋቹ ወኪሎችና ያው የሊቨርፑል ተደራዳሪዎች በዚህ ጉዳይ ላይ አስቀድሞ ከስምምነት ላይ መድረሳቸውን ከጀርመን አካባቢ እየወጡ የሚገኙ፣ በተለይ ደግሞ ተአማኒነታቸው ከፍ ያለ እንደ ስካይ ዶችላንድ ወይም ስካይ ጀርመን ያለ የመገናኛ ብዙኃንም እንደዚሁ ሲዘግቡት ነበር ጉዳዩን። እና በኒውካስል ዩናይትድ በትልቁ ሲፈለግ እንደነበር ስንሰማው ነበር። ከማንቸስተር ዩናይትድም ጋር ስሙ ሲያያዝ ነበር ተጫዋች። በእርግጥ ባየር ሙኒክም እንደሚፈልገው የሚያሳዩ ሪፖርቶች ይወጡ ነበር የዝውውር መስኮቱ እንደተከፈተ አካባቢ። ግን ተጫዋቹን ለማስፈረም የሚፈልግ የትኛውን ቡድን ካለ ከ100 ሚሊዮን ዩሮ በላይ በታች አልቀበልም የሚል ምላሽም በአይንትራክት ፍራንክፈርት በኩል ሲሰጥ ነበር። ግን ያው እሱ በተለይ እንደ ባየር ሙኒክ ያለ ቀጥተኛ ተፎካካሪ ሀገር ውስጥ የሚገኝን ያው ይበልጥ ጠንካራ ነው የነበረ ቡድን የባሱን ማጠንከር ስለሚሆን ያው ባየርንን ከዚህ ከዝውውሩ በጨረታ የማስወጣት አካል ተደርጎ ነው የታሰበው ያ የአይንትራክት ፍራንክፈርት የ100 ሚሊዮን ዩሮ ጥያቄ። ግን ተጫዋቹ ወደ አንፊልድ የሚያመራበት እድል አሁን እየሰፋ መጥቷል። ኤኪቲኬ ባለፈው የውድድር ዘመን ብቻ ሳይሆን ከዚህ ከፓሪስ ሳን ጀርመን ወደ አይንትራክት ፍራንክፈርት ካመራ በኋላ እጅግ በጣም ስኬታማ የሚባል ጊዜን እያሳለፈ የሚገኝ፣ በእርግጥም ይሄ የአጨዋወት መንገዱን የተመለከቱ፣ የአጨዋወት ስልቱን የተመለከቱ የቴሪ ኦንሪ እና የዳቪድ ትሬዜጌ ቅይጥ ብለው የሚያነሱት፣ እንደ ዳቪድ ትሬዜጌ ረጅም የአየር ላይ ኳሶችን በደንብ መጠቀም የሚችል፣ እንደ ቴሪ ኦንሪ ደግሞ በቴክኒኩም እጅግ በጣም የላቀ ብለው የሚያነሱት አይነት ተጫዋች ነው። እና ደግሞ ገና እድሜው 23 መሆኑን ተከትሎ የሚጎሉት ወይም ደግሞ በደንብ ሊጎለብቱ የሚችሉ የጨዋታ አካሎቹ ላይ እንደ አርኔ ስሎት ያሉ የላቁ አሰልጣኝ ደግሞ ሲያገኙት ይበልጥ እንደሚያጎለብቱት ነው የሚጠበቀው። እና already የፍሎሪያን ቪርትስን ዝውውር ያጠናቀቀው ሊቨርፑል መሐመድ ሳላህ የተባለ ምናልባት በእንግሊዝ ፕሪሚየር ሊግ ከታዩ ምርጥ የመስመር ተጫዋቾች መካከል ከግንባር ቀደሞቹ መካከል የሚጠቀስን ትልቅ ተጫዋች እንደዚሁ እዛው ቡድን ውስጥ ያካተተ፣ በጣም በርካታ አማራጮች ያሉት ቡድን አሁን ደግሞ እንደ ኡጎ ኤኪቲኬ ያለ ወጣት ተስፈኛ ብቻ ሳይሆን ተስፋውን መመንዘር የጀመረ አጥቂን ደግሞ እዚህ ቡድን ላይ ሲያካትት ያለፈው የውድድር ዘመን ሻምፒዮንነቱን ለማስጠበቅ በትክክልም ጠንካራ ተፎካካሪ ሆኖ እንደሚቀርብ እንደዚሁ መመልከት ይቻላል። ዝውውሩ ከሰኞ በፊት እንዲጠናቀቅና ቡድኑ ወደ እስያ ሲያመራ ለ pre-season ወይም ለአዲሱ የውድድር ዘመን ዝግጅት አብሮ ከቡድኑ ጋር እንዲጓዝ አርኔ ስሎት ይፈልጋሉ ተብሏል። ማንቸስተር ዩናይትድ ብራያን ምቡዌሞን ከብሬንፈርድ ለማስፈረም አዲስ የተሻሻለ እና የመጨረሻ የዝውውር ጥያቄ ትላንትና አመሻሹን ማቅረቡ ተሰምቷል። ዩናይትድ ከዚህ ቀደም ሁለት ጊዜ የ40 ሚሊዮን ፓውንድ እና የ55 ሚሊዮን ፓውንድ ሲደመር 7.5 ሚሊዮን ፓውንድ ለማቲያስ ኩኛ የከፈለውን የ62.5 ሚሊዮን ፓውንድ የዝውውር ፓኬጅ ጥያቄ አቅርቦ ውድቅ ተደርጎበት ነበር። አሁን ግን የመጨረሻ የ70 ሚሊዮን ፓውንድ የዝውውር ጥያቄ፣ ማለትም 65 ሚሊዮን ፓውንድ በቀጥታ የሚከፈል ግን 5 ሚሊዮን ፓውንድ ደግሞ እንደ ተጫዋቹ ብቃት እየታየ የሚጨመር የዝውውር ሂደቱ አካል እንዲሆን ታሳቢ የሚደረግ ገንዘብ ያካተተ የዝውውር ጥያቄ ነው ማቅረቡ የተነገረው። እና ይህንን ጥያቄ ብሬንትፈርድ ውድቅ የሚያደርገው ከሆነ ማንቸስተር ዩናይትድ ወደ ሌሎች አማራጮች ፊቱን እንደሚያዞር ነው የተሰማው። ለ6 ሳምንታት ያክል ይሄ ዝውውር እንግዲህ እየተንከባለለ ቆይቷል። ተጫዋቹ አስቀድሞ ነው ለብሬንፈርድ ኃላፊዎች ከክለቡ የሚለቅ ነው፣ ማለትም ከብሬንፈርድ የሚለቅ ከሆነ መዘዋወር የምፈልገው ወደ ማንቸስተር ዩናይትድ ብቻ ነው፣ የሌሎች ክለቦችን ጥያቄዎች አትቀበሉ የሚል እንግዲህ ሀሳቡን የነገራቸው ወይም ፍላጎቱን የነገራቸውና ተጫዋቹ ወደ ማንቸስተር ዩናይትድ መሄድ ይፈልጋል። ብሬንትፈርድ ከፍተኛ ገንዘብ ነው እየጠየቀ የሚገኘው። በእርግጥ እዛው ከፕሪሚየር ሊግ ክለብ ከአንድ ፕሪሚየር ሊግ ክለብ ወደ ሌሎች የፕሪሚየር ሊግ ክለቦች የሚደረጉ ዝውውሮችን ደግሞ ስትመለከት፣ ራሱ ወልቭስ ወደ ማንቸስተር ዩናይትድ ማቲያስ ኩኛ ያደረገውን ዝውውር ስትመለከት እና ደግሞ ብራያን ምቤሞ በተጠናቀቀው ውድድር ዘመን ያሳለፈውን ምርጥ ጊዜን ደግሞ ታሳቢ ስታደርግ የብሬንፈርዶች ጥያቄ logical ይመስላል። የእኛ ተጫዋች እንግዲህ 50 60 ሚሊዮን ፓውንድ ከሚከፈልባቸው ተጫዋቾች እጅግ በጣም የተሻለ የሚባለው የውድድር ዘመንን ያሳለፈው እና ከዚህ የተሻለ የሚባል ዋጋ ይገባናል ቢሉ በትክክልም የሚገባቸው ነው። በእርግጥ ከትላንትና በስቲያ ምሽት ይሄ የሁለቱን አካላት ማለትም የማንቸስተር ዩናይትድ እና የብራያን ምቤሞን ጉዳይ በተመለከተ ዩናይትድ በዝውውሩ ጉዳይ ተስፋ ቆርጦ ሌሎች አማራጮችን መመልከት ሊጀምር ነው የሚሉ ዘገባዎች እየወጡ ነበር። ግን ደግሞ ትላንትና በፍጥነት ዩናይትድ ሌላ የተሻለ የዝውውር ጥያቄ ማቅረቡን የተሰማው። ይህ ደግሞ የሆነበት ምክንያት የኤኪቲኬ ዝውውር ሊጠናቀቅ መቃረቡ የዚህኛው የብራያን ምቤሞ ዝውውር ላይ domino effect አለው ወይም የተጓዳኝ የሆነ እንደው ተጽዕኖ አለው። ምክንያቱም ኒውካስል ዩናይትድ የኡጎ ኤኪቲኬ ፈላጊ ነበር ስንል ነበር እና ኤኪቲኬን እንደማያገኝ ማረጋገጡን ተከትሎ ፊቱን ወደ ሌላኛው የብሬንፈርድ አጥቂ ወደ ዮሐን ቪሳ አዙሯል እና ብሬንትፈርድ በአንድ የዝውውር መስኮት ሁለቱንም ይሄ ዋነኛ የሚባሉ የማጥቃት ስፍራ ተጫዋቾቹ ማጣት አይፈልግም። ስለዚህ ኒውካስል ዩናይትድ የዮሐን ቪሳን ዝውውር በፍጥነት የሚጨርስ ከሆነ ማንቸስተር ዩናይትድ ብራያን ምቤሞን የማግኘት እድሉ ሙሉ በሙሉ ያበቃለታል ማለት ነው እና ወይም ደግሞ በጣም exceptional የሆነ፣ በጣም የተጋነነ የሆነ የዝውውር ሂሳብ ካላቀረበ በስተቀር ይህን ተጫዋች የማግኘት እድሉ ሙሉ በሙሉ ያበቃለታል። ስለዚህ ያው በኒውካስል ዩናይትድ የዮሐን ቪሳን ዝውውር ከማጠናቀቁ አስቀድሞ ነው ብራያን ምቤሞን ለማስፈረም አዲስና ከፍ ያለ የዝውውር ጥያቄ ማቅረቡ የተነገረው። እና በቀጣይ ሳምንት ዩናይትድ እንግዲህ ወደ አሜሪካ ከመሄዱ አስቀድሞ ለአዲሱ የውድድር ዘመን ዝግጅት የዝውውር ተጠናቆ ተጫዋቹ የቡድኑ አካል እንዲሆን በሩበን አሞሪም በኩል ይፈለጋል ተብሏል። አርሰናል ለቪክቶር ዮኬረሽ ዛሬ የጤንነት ምርመራ እንዲያደርግ ቀጠሮ እንደያዘለት እየተነገረ ነው የሚገኘው። የ27 ዓመቱ ስዊድናዊ አጥቂ ለማስፈረም በሁለቱ ክለቦች መካከል የዚህ ሳምንት መጀመሪያ ላይ ከስምምነት ላይ እንደተደረሰ ሲዘገብ ነበር። እናም የጤንነት ምርመራውን ካደረገ በኋላ በይፋ የአርሰናል ተጫዋች መሆኑ በቀጣዮቹ ቀናት ይገለጻል። አርሰናልም ለውድድር ዘመን ዝግጅት በሚያመራበት ጊዜ ተጫዋቹ የዛ የስብስቡ አካል ይሆናል የሚሉ ሪፖርቶች ናቸው እየወጡ የሚገኙት። በእርግጥ የክርስቲያን ሞስኬራንም ዝውውር ለማጠናቀቅ እየሰራ ነው የሚገኘው። ይህን ተጫዋች ከቫሌንሲያ ለማስፈረም በቫሌንሲያ ተቀባይነት የሚያገኝ አይነት የዝውውር ጥያቄ ማቅረቡና በክለቡም ተቀባይነት እንዳገኘ በቫሌንሲያም ተቀባይነት እንዳገኘ እየተነገረ ነው የሚገኘውና በዚህ በማጥቃቱም በመከላከሉም ረገድ balanced የሆነ ወይም ደግሞ ሚዛናዊ የሆነ ቡድን እንዲኖረው ለማድረግ ነው ጥረት እያደረገ የሚገኘው። ከዚህ ከሞስኬራና ከቪክቶር ዮኬሬሽ በተጨማሪ ግን የአማካይ ክፍሉ ላይ ሌላ ተጨማሪ ተጫዋች የመጨመር ፍላጎት አለው ሚኬል አርቴታ። ለዚህ ደግሞ በዋነኝነት ታሳቢ የተደረገው በባየር ሙኒክ እምብዛም የተሳካ ጊዜ እያሳለፈ ያሉ ነው ፖርቹጋላዊ አማካኝ ዦ ፓሊኒያ ነው። ዦ ፓሊኒያ በፕሪሚየር ሊግ በተለይ ደግሞ በፉላም በነበረ ጊዜ በሊጉ ከተመለከትናቸው ምርጥ የተከላካይ አማካይ ስፍራ ተጫዋቾች መካከል አንዱ ነው እና ወደ ባየር ሙኒክም ሲያመራ ያንን ብቃቱን ይደግማል የሚል ጥበቃ ነበር የነበረው። ግን ያ ሳይሆንለት ቀርቷል። በፉላም የነበረ ብቃቱን መድገም ሳይችል በመቅረቱ ምክንያት አብዛኛውን ጊዜ ተጠባባቂ ወንበር ላይ ነው የሚያሳልፈው። በእርግጥ ጉዳትም በተወሰነ መልኩ እንዳልረዳው መመልከት ይቻላል በባየርን ቤት የነበረውን ቆይታ ስንመለከትና አርሰናል ይህንን ተጫዋች ማምጣት ይፈልጋል ተብሏል እና የዚህ ተጫዋች የዝውውር አካል ደግሞ እንዲሆን ባየር ሙኒክ የግራ መስመር የማጥቃት ክፍሉ አሁን ሳስቷል እና ተጫዋቾችን እዛ ቦታ ላይ ማስፈረም ይፈልጋል። ለዚህ ደግሞ እንደው በእጩነት ከያዛቸው ተጫዋቾች መካከል አንዱ የአርሰናሉ ሊያንድሮ ትሮሳር ነው እና የዦ ፓሊኒያ በአርሰናል መፈለግ እና የሊያንድሮ ትሮሳር በባየር ሙኒክ መፈለግ የሁለቱ ተጫዋቾች ከአንዱ ክለብ ወደ ሌላ ክለብ የማምራት ሂደቱን ይበልጥ እንደሚያቀለው ነው የሚጠበቀው። በአርሰናል እምብዛም የመሰለፍ እድል ከማይሰጣቸው ተጫዋቾች መካከልና በብዛት ደግሞ በውሰት ወደ ተለያዩ ክለቦች ሲያመሩ በቅርብ ዓመታት ከተመለከትናቸው ተጫዋቾች መካከል አንዱ የሆነው ሪስ ኔልሰን በድጋሚ ወደ ፉልሃም በውሰት የማምራት እድሉ አሁን እየሰፋ መጥቷል። አምና ከጉዳት ነጻ በነበረ ጊዜ በክራቨን ኮቴጅ በጣም ምርጥ ጊዜ ነበር ያሳለፈው በአሰልጣኝ ማርኮ ሲልቫ ቡድን ውስጥ እና አሁንም ያው ፉልሃም ተጫዋቹን በቋሚ ውል የመግዛት ፍላጎት የለውም ከዚህ ካለው ተጫዋቹ ካለው የዚህ የጉዳት track record አንጻርና ቢያንስ ግን በውሰት በመውሰድ ተጫዋቹን ያው ከጉዳት ነጻ በሚሆንበት ጊዜ የሚሰጣቸውን ምርጥ አገልግሎት ለመጠቀም ነው እቅድ መያዛቸው የተሰማው በፉልሃም በኩል። ከዛ ውጭ ያው የዮሃን ቪሳን ጉዳይ እያነሳን ነበር። ዮሐን ቪሳ እንግዲህ በኒውካስል ዩናይትድ ብቻ አይደለም የሚፈለገው። ከኒውካስል ዩናይትድ በተጨማሪ ይህንን ተጫዋች የቀድሞ አሰልጣኙ የቶማስ ፍራንክ አዲስ ቡድን የሆነው ቶተናምም ይፈልገዋል ተብሏል እና ተጫዋቹም ማምራት የሚፈልገው ከኒውካስል ዩናይትድ ይልቅ ወደ ቶተናም ነው ተብሏል። ይህ ደግሞ የሆነበት ምክንያት በኒውካስል ዩናይትድ አሌክሳንደር አይሳክ አለ እዛ ቡድን ውስጥ፣ ምንም ጥያቄ የለውም። በዚህ በማጥቃት አጠቃላይ የዚህ የማጥቃት ሂደትን እንደው በጠቅላላው የምንመለከት ከሆነ አንድ አጥቂ ለአንድ ቡድን ጎል ከማስቆጠር ወይም ደግሞ ጎል ከማግባት ባሻገር ምን ምን ጉዳዮችን ያበረክታል የሚለውን ነገር የምንመለከት ከሆነ ከኤርሊንግ ብሮት ሃላንድም የተሻለ የሚባል የተሟላ አጥቂ ተደርጎ ሊቆጠር የሚችለው አሌክሳንደር አይዛክ አለ። እሱ ደግሞ ካለ ዮሐን ቪሳ ልክ ብሬንትፎርድ ቤት እንደሚያገኘው አይነት በቂ መሰለፍ እድል እንደማያገኝ እርግጥ ነው እና የተጫዋቹ ምርጫ ቶተናም ነው የሚሉ ሪፖርቶች እንደዚሁ እየወጡ ነበር ትናንትና። እና በቀጣይ ቶተናም ለመሐመድ ኩዱስ እጅግ በጣም ከፍተኛ የሆነ የዝውውር ሂሳብ ከፍሎ ተጫዋቹን እንግዲህ ወደ ክለቡ እንዳመጣው ይታወቃል። ከዌስትሃም ወደ ቶተናም እንዳዘዋወረው ይታወቃል። እና አሁንም በድጋሚ ሌላ ከፍተኛ የዝውውር ሂሳብ ያወጣሉ የሚለው በራሱን የቻለ ጥያቄ ነው። ማቲስ ቴልንም እንግዲህ ከባየር ሙኒክ የውሰት ውሉን አጠናቆ የውሉን ቋሚ ለማድረግ 55 ሚሊዮን ዩሮ ከፍሏል። ይህም ቀላል የሚባል ገንዘብ አይደለም እንደ ማቲስ ቴል ላለ ወጣት ተጫዋች እና አሁንም ሌላ ተጨማሪ ከፍተኛ ገንዘብ የመክፈል አቅም አለው ወይ የሚለው ጥያቄ ብቻ ይመስላል። ዳግላስ ሉዊስ በማንቸስተር ዩናይትድ እየተፈለገ የሚገኘው አማካኝ፣ ኤቨርተን እና አስቶን ቪላ የቀድሞ ክለቡ እንደዚሁም ደግሞ ዌስትሃም የዚህ አማካይ ፈላጊዎች ሆነው መቅረባቸው እንደዚሁ ተነግሯል። ምናልባት በቀጣዮቹ ሳምንታት ተጫዋቹ በእርግጥ ወደ ማንቸስተር ዩናይትድ መዘወር እንደሚፈልግ ይታወቃል። ዩቬንቱስም ጄደን ሳንቾ ማስፈረም ይፈልጋልና ልክ ቅድም በዦ ፓሊኒያ እና በሊያንድሮ ትሮሳር ጉዳይ ላይ እንዳነሳነው በማንቸስተር ዩናይትድ እና በዩቬንቱስ መካከል የእነዚህን ሁለት ተጫዋቾች ዝውውር በተመለከተ መስማማት የሚኖር ከሆነ በቀላሉ በእነዚህ ሁለት ተጫዋቾች ዝውውር የሚሳካ ይመስላል። አሁን ላይ ባለው ሁኔታ በእርግጥ ዩናይትድ የአማካይ ክፍሉን ይበልጥ ማጠንከር ይፈልጋል። የተከላካይ አማካይ ስፍራ ቦታ ላይ የማኑኤል ኡጋርቴ አሊያም ደግሞ የካሴሜሮ ተጣማሪ ማን ይሆናል የሚለው ያው ብዙ ጥያቄዎችን እያስነሳ የሚገኝ ጉዳይ ቢሆንም አጥቂም እየፈለገ ይገኛል ዩናይትድ እና አሁን ላይ የዚህ የአጥቂ ትልቅ አጥቂ የማስፈረም አማራጩ ወይም ደግሞ ሀሳቡን በመተው በራስሙስ ሆይሉንድ እንደዚሁም ደግሞ ብሩኖ ፈርናንዴዝን ሀሰተኛ 9 ቁጥር ላይ በማጫወት ከዛ ባሻገር ደግሞ እንደ ቺዶ ኦቢ ማርቲን ያለ በጣም ጥሩ የሚባል አቅም ያለውን ተጫዋች እድል በመስጠት ቀጣዩን የውድድር ዘመን ለማሳለፍ ፍላጎት አለው ዩናይትድ። ምክንያቱም የብራያን ምቤሞን ዝውውር ካጠናቀቀ በኋላ በቀጣይ ሌሎች ዝውውሮችን ለማከናወን ግዴታ ተጫዋቾችን መሸጥ ይጠበቅበታል።
ዩናይትድ ከ Financial Fair Play አንጻር ማለት ነው።
ከ PSR በተለይ የእንግሊዝን ጉዳይ የምንመለከት ከሆነ Profitability and Sustainability Regulation የሚሉትን ያው ከ Financial Fair Play ጋር በጣም የሚመሳሰለውን ሕግ በተመለከተና ያንን ለማሟላት ግዴታ ተጫዋቾች መሸጥ አለበት። ዩናይትድ ደግሞ ተጫዋቾችን እየሸጠ አይደለም የሚገኘው እና ያንን ከማሟላት አንጻር ምናልባት በዚህ በዩናይትድ በኩል እነዚህን አማራጮች በማጥቃት ስፍራ ላይ የመጠቀም ፍላጎት እንዳለ በሩበን አሞሪም በኩል እየተሰማ ይገኛል። ወደ ስፔን ስናመራ ባርሴሎና ወደ ካምፕ ኑ የሚመለስበት ጊዜ በመራዘሙ ነው የተነገረው። ከ2 ዓመታት በላይ በእድሳት ብቻ ሳይሆን ምናልባት ፈርሶ መልሶ ግንባታ በሚባል ደረጃ ላይ ነበረ እና ባርሴሎና በተውሶ ሞንትዊች የሚባል ስቴዲየም ላይ ነበር ያለፉትን ሁለት የውድድር ዘመናት ያሳለፈው። ሞንትዊች ደግሞ ማለት የአፍሪካ ሴቶች በኦሎምፒክ ተሳትፎ ለመጀመሪያ ጊዜ የወርቅ ሜዳሊያን በደራ ቱሉ አማካኝነት ያሳኩበት ስቴዲየም ማለት ነው። እና አሁን ከዛ ወደ ካምፕ ኑ የመመለስ በእቅድ ነበረው። የመጀመሪያ ጨዋታውንም ነሐሴ 4 በዮሃን ጋምፐር ዋንጫ ከኮሞ ጋር ያደርጋል ተብሎ ነበር። ግን ሜዳው ያው ስቴዲየሙ ዝግጁ አይደለም በሚል ተራዝሟል። የመጀመሪያ በዚህ የላሊጋ ጨዋታውን በዚህ በውድድር ዘመኑ ከሚያደርጋቸው የላሊጋ ጨዋታዎች መካከል አንዱን ደግሞ ሚያሚ አሜሪካ ላይ ለማድረግ ከላሊጋው ጋር መስማማቱን የተነገረው። ያው ከቪያሪያል ጋር የሚያደርገውን ጨዋታ ታህሳስ ወር ላይ የሚደረገው ጨዋታ ሚያሚ ላይ የሚደረግበት እድል ሰፊ ነው ተብሏል። ከዛ ውጭ ሪያል ማድሪድ ምናልባት በክረምቱ የዝውውር መስኮት ከሮድሪጎ አሊያም ከቪኒሺየስ አንዱን የማጣቱ ነገር እርግጥ እየሆነ መጥቷል። በእርግጥ መጀመሪያ አካባቢ ሮድሪጎ የሚለቅ ነበር ይመስል የነበረው፣ ግን የሳውዲ Public Investment Fund አብዛኞቹን የሳውዲ አረቢያ ክለቦች የሚቆጣጠረውም እሱ ስለሆነ ቪኒሺየስ ጁኒየርን ከሪያል ማድሪድ ለማስፈረም የ350 ሚሊዮን ዩሮ የዝውውር ጥያቄ በአንዱ ክለቡ አማካኝነት ሊያቀርብና ተጫዋቹ በዛ ክለብ በሳውዲ አረቢያ ከትልቆቹ ለአንዱ በሚጫወትበት ክለብ የ5 ዓመት ውል ሲፈርም የተጣራ 1 ቢሊዮን ዩሮ በ5 ዓመታት ውስጥ ሊከፍለው፣ በአመት 200 ሚሊዮን ዩሮ አካባቢ ሊከፍለው እቅድ ይዟል እና ይሄ ደግሞ ለየትኛውም ተጫዋች tempting ይመስለኛል። አንድ ጊዜ ኦስካር የሚባል ቼልሲ የሚጫወት በጣም አሪፍ ተጫዋች ነበርና ወደ ቻይና ሲሄድ ከቼልሲ ዓለም ዋንጫ የተጫወተ ድሃ ከምባል ዓለም ዋንጫው ቀርቶብኝ የወደፊት ህይወቴን ባስተካክል ይሻለኛል የሚል ሀሳቡን ሰጥቶ ነበር። ቪኒሺየስ ምናልባት እንደዛ ይላል ወይስ ደግሞ ባሎንዶርና በዚህ በአውሮፓ ቆይቶ የሚያሳካውን የግልና የቡድን ክብር፣ ትልልቆቹን ክብሮች ያለማል፣ እንደገና ለብሔራዊ ቡድን መጫወትን ያስቀድማል የሚለው ነገር በቀጣይ የሚታይ ነው የሚሆነው። በ2024/25 የእንግሊዝ ፕሪሚየር ሊግ ውድድር ዘመን ከእግር ኳስ ጋር በተያያዙ እስሮች ቀዳሚዎቹ የማንቸስተር ዩናይትድ ደጋፊዎች መሆናቸውን የእንግሊዝ ፖሊስ አሳውቋል። የዩኬ Home Office ትላንትና ባወጣው የዓመቱ ሪፖርት መሰረት አጠቃላይ በዚህ በውድድር ዘመኑ 1932 ከእግር ኳስ ጋር የተያዙ እስሮች ነበሩ። ከነዛ መካከል 121 ታሳሪዎች የማንቸስተር ዩናይትድ ደጋፊዎች ናቸው። ሁለተኛ ላይ ደግሞ ያለው እዛው የማንቸስተር ከተማ ክለብ የማንቸስተር ሲቲ ደጋፊዎች ናቸው፣ 94 እስር በማስመዝገብ። እና ከዚህ ቀደም ለ3 ተከታታይ ዓመታት የነውጠኝነቱን ክብረ ወሰን የያዙት የዌስትሃም ደጋፊዎች በሶስተኝነት ተቀምጠዋል። 77 የዌስትሃም ደጋፊዎች ታስሯል። በስተመጨረሻ የአዲስ አዳጊው የሊድስ ዩናይትድ አዲሱ ፈራሚ ጃካቢ ሆል የተባሉ ተከላካይ በቅጣት የሊጉ የመክፈቻ ጨዋታ አልፈዋል። ብዙ ጊዜ ተጫዋቾች በተመለከቱት ካርድ ወይ ደግሞ ሌላ ባጠፉት ጥፋት ነው አይደል? ልክ ነው። እሱም ጥፋት አጥፍቶና በተመለከተው ካርድ ነው። ግን ካርዱን የተመለከተው እዛው እንግሊዝ ፕሪሚየር ሊግ ውስጥ አይደለም። ከሊድስ ዩናይትድ በፊት የኡዲኒዜ ተጫዋች ነበር በጣሊያን ሴሪያ እና በሴሪያ የመዝጊያ ሳምንት ኡዲኒዜ ከፊዮረንቲና ጋር ሲጫወቱ ሁለት ቢጫ ካርዶችን ተመለከተ እና በሴሪያ ላይ የተመለከታቸው ሁለት ቢጫ ካርዶች እንግዲህ ወደ ፕሪሚየር ሊጉ መጥተውም አልተላቀቁትም እና የሊጉ የመክፈቻ ጨዋታ ያመልጠዋል ተብሏል። ብዙ ጊዜ እንደዚህ ነገሮች አልተለመዱም እና የእሱም ራሱ ግራ ገብቶታል። ክለቡም ትላንትና ነው ኮሚኒኬው የደረሰውና ተጫዋቹን ላለማሰለፍ ከወዲሁ ጥንቃቄ እንደሚያደርግም አሳውቋል። ሩት ቼፕንጌቲች የዓለም የሴቶች የማራቶን ክብረ ወሰን ባለቤቷ ኬንያዊት አትሌት በ Athletics Integrity Unit ማለትም የዚህ የአትሌቲክስ ስፖርትን ንጽህናና የውድድሩን fairness ወይም ፍትሐዊነት በሚያረጋግጠው አካል የጊዜያዊ እገዳ ተጥሎባታል። ይህ ደግሞ የሆነው የ30 ዓመቷ ኬንያዊት አትሌት መጋቢት ወር ላይ ካደረገችው የግማሽ ማራቶን ውድድር በኋላ በሰጠችው ናሙና ውስጥ አንድ የተከለከለ ንጥረ ነገር hydrochlorothiazide የተባለ ሌሎች የተከለከሉ ንጥረ ነገሮች በምርመራ እንዳይገኙ የሚሸፍን ንጥረ ነገር ወይም masking agent የሚሉት አይነት የሆነ እና ደግሞ ያም ደግሞ ንጥረ ነገር በሰውነት ውስጥ ሲገኝ ለአንድ አትሌት ወይም ለአንድ professional ስፖርተኛ ከሚፈቀደው 19 እጥፍ በላይ ሆኖ ነው እንግዲህ በሰጠችው ናሙና ውስጥ የተገኘው እና በመጀመሪያው ዙር ምርመራ ውጤቱ የተረጋገጠው ነው። ቀጣይ እንግዲህ የምርመራ ሂደቶች ይኖራሉ። በነዛ የምርመራ ሂደቶች በትክክልም ይህንን HCTZ ይሉታል በምህጻረ ቃሉ ይህ ንጥረ ነገር በድጋሚ የሚገኝባት ከሆነ ሊጣልባት የሚችለው ቅጣት ከባድ ነው የሚሆነው። ምናልባት እንግዲህ ሌሎች የተከለከሉ ንጥረ ነገሮችን በምርመራ እንዳይገኙ ለመደበቅ ነው አይደል ይሄን ነገር ይጠቀማል ያለው። ከዛ በፊት በነበሩ ውድድሮቿ ላይ ምን ያክል ጊዜ ተጠቅመዋለች የሚለው ሌላ ራሱን የቻለው ውስብስብ ጉዳይ ይመስላል። በእርግጥ የዓለም አትሌቲክስ ማህበር 2024 ላይ በቺካጎ ማራቶን ያስመዘገበችውን ይሄ የዓለም የማራቶን ክብረ ወሰንን አጽድቆላታል። ግን አጽድቆላታል ማለት አትነጠቅም ማለት አይደለም። በትክክል በዛ ውድድር ላይ ተጠቅመው ከሆነ በሴቶች የማራቶን ውድድር ታሪክ 42 ኪሎ ሜትሩን እንግዲህ ከ2 ሰዓት ከ10 ደቂቃ በታች የገባች የመጀመሪያው አትሌትም ነች። 2 ሰዓት ከ9 ደቂቃ ከ56 ነበር ቺካጎ 2004 ማራቶን ላይ የሮጠችው ርቀቱን ለማጠናቀቅና ይህ ደግሞ በኢትዮጵያዊቱ አትሌት ትዕግስት አሰፋ ተይዞ ከነበረው ከ2 ደቂቃ በላይ አካባቢ፣ almost ወደ 2 ደቂቃ አካባቢ ለሚሆን ጊዜ የቀረበ ነው ያሻሻለችው። በእርግጥ ትዕግስት አሰፋ ከዚህ ከዓለም አትሌቲክስ ሻምፒዮና ይልቅ፣ መስከረም መጀመሪያ ላይ ከሚደረገው የቶኪዮ ዓለም አትሌቲክስ ሻምፒዮና ይልቅ በበርሊን ማራቶን ላይ ተወዳድራ ይህንን ክብረ ወሰን የማስመለስ እቅድ እንዳላት እንደዚሁ ሲነገር እየሰማን ነበር የምንገኘው። ግን ያው ተጨማሪ ምርመራዎች ተደርገው፣ በተለይ ደግሞ የሚደረገው ምርመራና ውጤቱ ይፋ የሚደረግበት ጊዜ በፍጥነት የሚሆን ከሆነ በእርግጥ ሪከርዱን ማሻሻሏ፣ ያው የራሷን ቢሆን ሪከርዱ ማሻሻሏ እንደ በጎ ነገር የሚታይ ሆኖ ያው fair ባልሆነ መንገድ የተወሰደባት ሪከርድ ይመለስላታል ማለት ነውና ይሄ ደግሞ ገና ከወዲሁ የኬንያን አትሌቲክስ ይሄ በበጎ ባልሆነ ስሜት ነው እየረበሸው የሚገኘው። የዓለም አትሌቲክስ ሻምፒዮና እንዳነሳ ነው መስከረም ወር ላይ ይጀምራል። እንግዲህ ሊጀመር ከ2 ወር ያነሰ ጊዜ ነው የቀረው። ስለዚህ የኬንያ አትሌቲክስ ቡድን ዝግጅት ማድረግ በሚጀምርበት በዚህ ጊዜ ደግሞ ከትልልቆቹ የኬንያ ከዋክብት መካከል፣ እንደው ከዋነኞቹ መካከል እንደ አንዷ የምትቆጠረው አትሌት በእንደዚህ አይነት መልኩ መገኘቷ ለሀገሪቱም አትሌቲክስም ጥሩ አይደለም። አጠቃላይ ደግሞ የቡድኑን ካምፕ እንዳይረብሽ የሚል ግብረ መልስ በተለያዩ ማህበራዊ ትስስር ገጾች ላይ የኬንያን አትሌቲክስ በተመለከተ በሚጽፉ የተለያዩ ሰዎችም ዘንድ ሀሳቦች ሲሰነዘሩ አመሻሹ እንደዚሁ ስንመለከት ነበርና ትልቁ ጉዳይ በተለይ የምስራቅ አፍሪካን አትሌቲክስ በተመለከተ ትላንትና የተሰማው ትልቁ ጉዳይ ይሄኛው ነው። የሀገር ውስጥና የባህር ማዶ ጉዳዮቻችን እነዚህ ናቸው።